ጤና ይስጥልን የተወደዳችሁ፣ አሁን የደረሰን መግለጫ አለ። የመግለጫውን ሙሉ ቃል እንደሚከተለው አቀርበዋለሁ። ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን። የተከበራችሁ የሀገራችን ሕዝቦች ኢትዮጵያውያንና ኢትዮጵያውያት፣ ኢትዮጵያ የሚለው ስም ለችግር ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችንም ቢሆን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶችም ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህም ደርሳለች። ዛሬም የሀገራችን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግምም እንደ ሐምሌ ክረምት በችግር ደመናቸው ሕይወታችንን ሊያጨልሙ የሚቋምጡ ኃይሎች ቢሰባሰብም መጓዛችንን አናቆምም። በጽኑ ማንነታችንና በፈጣሪ እገዛ ለምንታመነው እኛ ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናል። ከጨለማው ማዶ ደማቅ ብርሃን እንዳለም እናውቃለን። የትናንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለም እያመንን ብርታትና ጥንካሬውን ለሚቸረን ፈጣሪ ዛሬም ምስጋና ከማቅረብ አንቦዝንም ይላል መግለጫው። አመስጋኝነት ያለውን ዘመን በአሸናፊነት፣ ያለንበትን ወቅት በድለኝነት፣ መጪውን ደግሞ በብሩህ ተስፋ እንድንመለከተው የሚያደርግ ታላቅ ኃይልም ያለው ነው። በአንጻሩ አማራሪነትና ምስጋና ቢስነት የተሸናፊነትና እድለ ቢስነት ስነ ልቦናንም ይፈጥራል። ራሳችንና ሌሎችንም በአዎንታዊነትና በፍቅር መመልከት እንዳንችል ያደርገናል። በምሬትና በምስጋና ቢስነት የተጠመደ ግለሰብም ሆነ ሕዝብ የጎደለውን እንጂ በእጁ ያለውን ጸጋ አይታየውም። የደረሰበት በደል እንጂ የተሰጠው እድል አይጎላለትም። የሚመጣው መከራ እንጂ ከፊቱ ያለው ደስታ በሕሊናው አይሳልለትም። አመስጋኝ ሰው በመከራና በጭንቁ ውስጥ ድሉንና እድሉን ማየት የሚችልም ግለሰብ ነው። ከወጀብና ከማዕበሉ ይልቅ የመርከቧን ጥንካሬ ያያል። ከፈተናና ከችግሩ ግዝፈት ይልቅ ሁሉንም በአንድነትና በፈጣሪ እርዳታ ለማሸነፍ የሚችል መሆኑን ያስባል። የአክሱምና ቀደምት ስልጣኔዎች፣ የላሊበላና በዙሪያው የነበሩ ሚስጥራዊ የኪነ ህንፃ እምርታዎች፣ በሐረርና በዙሪያው አብቦ የነበረው ከተሜነት መነቃቃትና እድገት፣ በጊቤ ዙሪያ የነበሩ ግድብና ከግብርናን ያጣመሩ ስልጣኔዎች፣ በገዳ ስርዓት ዲሞክራሲን የማስተዋወቅ ጥረቶች፣ በወላይታ፣ በከምባታ፣ በሃላባ፣ በሀዲያ፣ በዳውሮና ከፋ ዙሪያ የነበሩ ከመካከለኛው ምስራቅ እስከ አውሮፓ ድረስ የንግድና የዲፕሎማሲ ግንኙነት የተመሰረተባቸው አስተዳደሮች፣ በጎንደር የተማከለ መንግስታዊ አስተዳደር የመፍጠር ሙከራ፣ በአፋርና በሶማሌ የነበረው መረጃና ማዕከላዊነትን መሰረት ያደረገው የአስተዳደር ስርዓት፣ በጋምቤላ የነበረው ለሴቶች የተለየ ክብር ቦታ የሚሰጠው ስልጣኔ፣ በቤንሻንጉል ጉሙዝ የነበረው የሙዚቃና የሙዚቃ መሳሪያዎች ልህቀት፣ እንደዚሁም በሌሎችም አካባቢዎች ታይተው የነበሩ ስልጣኔዎች ወደኋላ ዘወር ብለን በማየት ልንኮራባቸው የሚገቡ ሀብቶቻችንም ናቸው። የምንኮራባቸውን ትናንቶች የሰጠንን የኢትዮጵያ አምላክ ማመስገን ያለብንም ለዚሁ ነው። በውስጥ የነበሩ ዘመነ መሳፍንትን የመሳሰሉ መከፋፈሎች፣ ከውጭ የመጡ የቅኝ ግዛት ጫናዎች ሀገራችን በማይታይ ኃይል ተቋቁሟለች። ታሪኳና ማንነቷ ሳይጠፋ እንደ አድማስ ድንጋይ ጠንክራ ለዘመናት መቆየቷ ተአምር ሊባል የሚችልም ተስፋ ነው። ዘመናዊት ኢትዮጵያ ከመበታተን ወደ አንድነት በተሰበሰበችበት በዚህ ሂደት ውስጥም ጦርነቶች፣ ግጭቶች፣ ወረራዎች፣ የስልጣን ሽኩቻዎች እልፍ ሆነው ተከስተዋል። የሀገረ መንግስት ግንባታውም መልክ ይዞ ሳይጠናቀቅ ባለፉት 50 ዓመታት ውስጥ ፈጣንና ተከታታይ ስር ነቀል ለውጦች ሀገራችን ገጥሟታል። አብዮተኞች፣ የእርስ በርስ ጦርነቶች፣ ወረርሽኞች፣ ከፍተኛ ረሃቦች፣ ሰው ሰራሽና ተፈጥሯዊ ቀውሶች ሆነው ቢተላለፉም ኢትዮጵያውያን ነቅንቋት ነቅንቋት እንጂ አፍርሷትም አያውቅም። በቅርብና በሩቅ ያሉ ታሪካዊ ጠላቶቿ በየጊዜው እየተነሱ ገዝግዘው ሊጥሏት ያደረጉት ጥረት ያልሸረቡት ደባም አልነበረም። ስሟን ጥላሸት ሊቀቡም ሞክረዋል። በዓለም አቀፍ መድረኮች ፍትህ ደጋግመው ነፍገዋታል። ያላትን የባህር በር አሳጥተው ሊያፍኗትም ሞክረዋል። ከሆዷ የሚፈልቁት ወንዞቿን እንዳትጠቀም ሊያደርጉ በተንኮል የተጠላለፉ ውሎችና በክፋት የተሸመኑ ስምምነቶችንም አድርገውባትም ያውቃሉ። በዚህ ሁሉ መሃል ኢትዮጵያችን እንደ ወርቅ በእሳት ተፈትና በልጆቿ ጥረትና በፈጣሪ ፍቃድ ተጠብቃ እንደ ሀገር መቀጠል መቻሏ እጅግም የሚደንቅ ነው። ሀገራችን እነኚህን ሁሉ መከራዎች መሻገሯን ስናስብ ታዲያ ለፈጣሪ ምስጋና እንድናቀርብም ምክንያት ይሆነናል። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራን፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እምርታና ጉተታ፣ ነፃነትና ግጭት ያስተናገድንበት ጊዜ ነው ማለትም ይቻላል። ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበትን ብቻ ሳይሆን ያጣችበትም ጊዜ ነበረ። ቀረ ሊያበቃላት ነው የተባለው ታላቁ የኢትዮጵያ ህዳሴ ግድባችን ሙሌቱ ተገባዶ ኃይልን ማመንጨትም ጀምሯል። የድንቁርናና የጉስቁልና ምድር የተባለች ሀገር ቢሊየን ችግኞችን በመትከል በየስፍራው ፓርኮችን በማበጀት የምድረገነት ግስጋሴዋንም ቀጥላለች። የህልውና ዋስትና የምዕራባውያን ስንዴ እንደሆነ ሲያስቡ፣ ኢትዮጵያ ግን በጀመረቻቸው የበጋ ስንዴና ሰፋፊ የእህልና የአትክልት እርሻዎቿ ከራሷ አልፋ ለሌሎች እልፍ ዓመታት ለመትረፍ ጫፍ ላይ ትገኛለች። በአንድ ወቅት የአፍሪካ የቆሻሻ መጣያ ለመባል የደረሰችው አዲስ አበባ ስሟን የሚመጥን መልክ ልትይዝ ዳርዳር እያለች ትገኛለች። ያጋጠሙንን ፈተናዎች በብዙ ውድ ዋጋዎች አስከፍለውናል። እነርሱን ባሰብናቸው ቁጥርም ያመናል። ካጣነው በላይ ግን ያገኘነው ይበልጣል። መከራው አልገታም፣ ፈተናው አልሸነፍም። ለዚህም ፈጣሪ ብዙ ምስጋና እናቀርባለን። ውድ የሀገሬ ልጆች፣ ወንድም በወንድሙ ላይ የጨከነበት፣ አብረን የኖርን ቀርቶ አብረን የዋልን በማይመስል መልኩ የተጋጨንባቸውን፣ በረባ ባረባው የሰው ሕይወት የተቀጠፈባቸውን፣ ኢላማ እንጂ ዓላማ በሌላቸው ሰዎች የወገኖቻችን ደም በከንቱ የፈሰሰባቸውን ያለፉትን ጥቂት ዓመታት ዞር ብለን ስናይ ልባችን በሐዘን ይሰበራል። እንደ ትውልድም ሀፍረት ይሰማናል። በሰሜኑ በምዕራቡ የሀገራችን ክፍሎች ጦርነቶችና ግጭቶች ያስከፈሉንን የሰው ሕይወትና የወደመውንም ቢሆን የሀገር ሀብት ስናስብ አይኖቻችን ብቻ ሳይሆኑ ነፍሶቻችንም ያነባሉ። በአንድ ወቅት በምስራቁና በደቡቡ የሀገራችን ክፍል ላይ ተከስቶ የነበረው ጥፋት የደረሰው ጉዳትና ሰቆቃም የሚረሳ አይደለም። እያነባንም ቢሆን ግን እናመሰግናለን። ከሆነብን የተደረገልን ነገር ይበልጣልና። እናቷን ለመስበር ወገቧን ለማጉበጥ የወረደባትን መዓት ሁሉ ችላ ሐዘኗን በሆዷ ፈተናዋን በክንዷ ተሸክማ አልፋ ሀገራችን ኢትዮጵያ ዛሬም በጽናት መቀጠሏና አቅጣጫዋን ሳትስት በመንገዷ ላይ መገስገሷ በእርግጥም አስደናቂ ምስጢር ነው። በጥፋት ውስጥ ልማትን፣ በሐዘን ውስጥ መጽናናትን፣ በችግር ውስጥ ደግሞ በረከትን፣ በጨለማ መካከል ብርሃንን እያበራ የታደገንን ለሀገራችን ድጋፍና መከታ የሆነንን የኢትዮጵያ አምላክም ነው የምናመሰግነው። ይህንን ጥላ ከለላ፣ አምባ መከታ፣ ጋሻ መሸሻ አምላክ ማመስገን የኢትዮጵያውያን ሁሉ የአንድነት ዜማ መሆን ይገባዋል። ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱ፣ በተለይም በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታም ሆነ በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉት ይስተዋል ነበረም። ታላቅ የምዕራባውያን ሚዲያዎች ተቋማትም የመንግስቶቻቸውን አቅም ተማምነው በሀገራችን ላይ ዘምተዋል። ኢኮኖሚዋንና ዓለም አቀፋዊ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉ ወዳጆቻችን እንዲርቁ በእጅ አዙር ጠፍነው ለመያዝ ሲሞክሩም ነበረ። ዳሩ ግን የእነሱ ጥረትና ሙከራም ያንቀላፋውን ኢትዮጵያዊ አንድነትና ቁጣ ቀሰቀሰው እንጂ ከቶውኑ አላጠፋውም ነበር። የአድዋ ድልም በእኛ ዘመን ተደገመ። ያንዣበበው ሀገር የመበታተን ጥቁር ደመናም ተገፈፈ። ይህም የኢትዮጵያ አምላክ ምንጊዜም ከኛ ጋር መሆኑን ያየንበት የዘመናችን ትንግርትም ነበረ ማለት ይቻላል። ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደውን አይነት ዓለም አቀፋዊ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈራርሰዋል። የኢትዮጵያ አምላክ ግን ለጠላቶቻችን ንክሻ አሳልፎ አልሰጠንም ነበረም። ተግዳሮቶችን መቋቋም ተስኗቸው የፈራረሱ ሀገራት እንዳሉ ሁሉ ችግሮቻችን እንድንቋቋም ሸብረክ ብለን እንድንጸናና ደከመን እንበረታለን አቅምና ብርታት ይሆነናል። ይኸውም ዛሬ ኢትዮጵያ ዓለምን እያስደነቀችም እየታዘበችም በጉዟ ቀጥላለች። መጪውን ዘመን በዚህ ክንደ ብርቱ መከታዋ ላይ ሆና ለመሻገር በተስፋ ርቃ ትመለከታለች። በታሪክ የሰማነውን የኢትዮጵያ ጽናት በዓይናችን ላየነው ሁሉ በእኛም ዘመን ታሪክ ለሰራልን ለኢትዮጵያ ፈጣሪ ለኢትዮጵያ አምላክ ምስጋና ይድረሰው። እንደ ኢትዮጵያ ያለ በዘመናት መካከል ከገጠሙት ችግሮች በላይ ቆሞ በልዕልና የሚያሸበርቅ ሀገር ከቶውኑ ማን ነው? የቋንቋ፣ የባህል፣ የሃይማኖት ብዝሃነትን ከአንድነት ጋር አገናዝበው ለረዥም ዘመናት የዘለቁ ሀገራትስ ስንቶች ናቸው? በከርሰ ምድራቸውና በገጸ ምድራቸው ላይ በሀብት የተሞሉ አየርና ውሃቸው የተከበረላቸው የልብ ጀግኖቻችንና የአእምሮ ብልህነትን ጥምረት የታደሉ እንደ ኢትዮጵያ ያሉ ሀገራት ከቶውኑ ስንት ናቸው? ሁሉም አይነት የጥቁር ሕዝቦች መልክና ገጽታ እንደ ፈርጥ ተሰራጭተው የሚያንጸባርቁባት ሀገር ከኢትዮጵያ ሌላ ማን ናት? በነጻነትና በሉዓላዊነት የአፍሪቃ ተምሳሌት የሆነችውስ ሀገር ከኢትዮጵያ ሌላ ከወዴትስ ይገኛል? ከጥንት እስከ ዛሬ የሌሎች ሀገር ስደተኞችና መጻተኞች በሀገራቸው የደረሰባቸው ልጆች ያስተናገዱ እንደ ኢትዮጵያ ሀገራትስ እነማን ናቸው? የውስጥ ፈተናንና የውጭ ጫናን ተቋቁመው በዓለም አደባባይ የስፖርት መድረክ ላይ በድል ላይ ድል የሚቀዳጁ ኢትዮጵያውያን አይደሉምን? በስፖርት አደባባይ የእናት ሀገራቸውን ሰንደቅ ከፍ አድርገው እያውለበለቡ ድል ባደረጉበት ሜዳ ላይ እጃቸውን ወደ ሰማይ ዘርግተው ፈጣሪያቸውን የሚያመሰግኑ ኢትዮጵያውያን አይደሉምን? በእርጋታ ካሰብንና በጥሞና በረከታችንን ከቆጠርን እኛ ኢትዮጵያውያን ከምሬት ይልቅ አመስጋኞች ልንሆንባቸው የሚገቡ እጅግ ብዙ ሌሎች ምክንያቶች፣ መንስኤዎችም ያሉን ሕዝቦች ነን። ለዚህም ነው ልቦናችን በተረዳቸውም ሆነ አስበን ባልደረስንባቸው ብዙ ጉዳዮች ላይ ቆመን ፈጣሪን ልናመሰግን ልናከብር የሚገባን ጊዜው አሁን ነው የምንለው። የዛሬዎቹ ኢትዮጵያውያን ችግሮች የከፍታዋ መሰላሎችና የምርታዋ ድልድዮች እንጂ የመውደቃዋ መቃብሮችና የመደናቀፊያ መሰናክሎች አይሆኑባትም። እነኚህ ሁሉ የክፋት ኃይላት የሚረባረቡብን መጪውን ብሩህ ዘመን አይተው እንጂ ተስፋ ቢስ ድሆች መሆናቸው አስጨንቋቸውም አይደለም። በወርቅ የተሞላ ቤት እንጂ ባዶ ቤት የጠላትን ልብ አይስብምና በእነኛ ለጠላቶቻችንና በሕጎቻችን ለማይመኙ አካላት የታያቸው አቅማችንና እንደ ሀገር ያለን እምቅ ሀብት ለእኛም ሊታየን የሚገባበት ጊዜ ቢኖር አሁን ነው። ቢያንስ ለጠላቶቻችንና በጓችንን ለማይመኙ አካላት የታያቸው አቅማችንና እንደ ሀገር ያለ እምቅ ሀብት ለእኛም ሊታየን ይገባል። ምክንያቱም ወደ ፈተና፣ ወደ ከፍታ፣ ወደ ፍጥነት የመውጫው መንገዱ አመስጋኝነትና ያለንን በጎ ነገር በአድናቆትና በክብር ለመቀበል መቻላችንም ነው። ባለፈችበት ወጣ ገባ መንገድ ሁሉ ሀገራችንን ጠብቋታልና ቸር አምላክ ዛሬም ምስጋና ይገባዋል። ከከርሰ ምድሩ እስከ ጠፈሩ፣ ከእምነቱ እስከ ታሪካዊ ሀብቱ፣ ከአየር ንብረቱ እስከ ባህል ብዝሃነቱ፣ ከጀግንነቱ እስከ ነጻነቱ፣ ሀገር ወዳድነቱ ፈጣሪ የለገሰንን የተከማቸ ረቂቅ ብልጽግና በማሰብ እናመስግነው። እርስ በርስ ከመጠላላትና ከመጋጨት ወጥተን አንዳችን ለሌላችን ማድነቅና ማመስገን ባህላችን ይሁን። ባለፈውና በጎደለው እያማረረን ብሶት እያወራን መጪውን ትውልድ አናደክመውም። ይልቁንም አንዳችን ለአንዳችን የዛሬዎቹ የትናንቶቹን እናመስግን። ከሁሉም በላይና በፊት ደግሞ በዘመናት መካከል የረዳንን ፈጣሪ ቆም ብለን እናመስግን። ወዳጆቻችን ሲለወጡ፣ አጋዦቻችን ፊታቸውን ሲያዞሩ፣ ጎረቤቶቻችን ባዳ ሲሆኑም አይተናል። የማይለወጠው የኢትዮጵያ ኃይል ግን ረድኤት፣ ጋሻና መከታ ፈጣሪያችን ብቻ ሆኖ አግኝተነዋል። በየዓመቱ ካሉት 365 ቀናት አንዲቷን ቀን ምስጋናችንን በጋራ ለፈጣሪ ማቅረብና ውለታውንም ለማሰብ ብንወስን የሚበዛም አይመስለኝም። ከቀኑስ ለአንዲት ደቂቃ ያክል የምናደርገው ሁሉ አስቀምጠን በያለንበት ቆም ብለን የፈጣሪን ውለታና ቸርነት አስበን የኢትዮጵያን አምላክ ማመስገን አለብን። መጪውን ዓመትና ዘመን በምሬትና በብሶት በጥላቻና በቂም በቀልና በቁርሾ ከምንቀበለው ይልቅ በአድናቆትና በምስጋና እንደዚሁም በመረዳዳትና በይቅርታ ልንቀበለውም ይገባናል። የጽንፈኝነት ዓለም ሁሉ ፈጣሪና የመልካምነት ሁሉ ምንጭ የሆነውን ፈጣሪም የጽንፍ ዓለም ሁሉ ፈጣሪና የመልካም ሁሉ ምንጭ የሆነውን ፈጣሪ እንደ ሀገርና እንደ ሕዝብ፣ እንደ መሪና እንደ ዜጎች በየቋንቋችንና በየእምነታችን ከልባችን እናመስግነው። ከክፉ ወረርሽኝ ጠብቆናልና፣ ከአንበጣ መንጋ ታድጎናልና፣ ድርቅ መቅሰፍት እንዳይሆን ከበር ቆሞልናልና፣ ከቅርብና ከሩቅ የተነሳብንን የማፈራረስ አደጋ ቀልብሶልናልና፣ የጀመርናቸውን ታላላቅ ፕሮጀክቶችና የታላቁን ግድብ የውሃ ሙሌት እውን እንዲሆን ረድቶናልና፣ ሀገራችንና ሕዝቦቿንን ከጥንት እስከ ዛሬ ድረስ በሚስጥራዊ አሰራሩ ጠብቆልናልና ክብር ምስጋና ለእርሱ ከዘላለም እስከ ዘላለም ይሁን ብለን ለአንድ ደቂቃ በያለንበት ቁመን ለኢትዮጵያ አምላክ ምስጋና እንድናቀርብ ጥሪዬን አስተላልፋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሐምሌ 20 ቀን 2014 ዓ.ም፣ አዲስ አበባ። አብይ አህመድ።